ትዳር ስትመሰርቺ manual የለሽም። በምን መልኩ ከ page 1 ወደ page 2፣ ከምዕራፍ 1 ወደ ምዕራፍ 2 የምትሄጂበት ምንም manual የለም። የኤሊ እድሜ ከ80 እስከ 120 ድረስ ነው። ከበዛም ልታልፍ ትችላለች። ግን quality life የላትም። ግብዳ ድንጋይ ያላት፣ የሚበላት የለም። Dangerous animals የሚነኳት አይደለችም። ትልቅ ድንጋይ ተሸክማ ነው የምትሄደው። Protect አድርጋ ራሷን ጠብቃ ነው የምትኖረው። ግን quality የለውም። የፈለገችበት አትሄድም። የፈለገችው experience ማድረግ አትችልም። አይከብድም ወይ ትዳር? በደንብ ይከብዳል። Challenge አለ፣ በደንብ አለ። ግን የምትነሽበት ዓላማ፣ የምታስቢው አመለካከት፣ በየቀኑ የምትስዪው ምስል ይወስነዋል። ያመንሽው ትዳር መጥፎ ገዳይ ነው፣ ሀዘን ነው ካልሽ መብትሽ ነው። የፈለግሽውን ነገር በአፍሽ በአይምሮሽ የፈጠርሽውን በአካል ታገኘዋለሽ። እዚህ ምድር ላይ የምናያቸው ነገሮች ሙሉ የአእምሯችን ውጤት ነው። Over caution ማለት ከሚገባው በላይ አታውቅ። ከዚህ በፊት ተከድተናል፣ ተከድተናል፣ ግን በጣም አንጠንቀቅ። አሁንም ግራችንን እንስጥ፣ ቀኛችን ሲመጡ ግራ እንስጥ። It's okay። እሞክራለሁ መልሼ ማፍቀርን፣ እሞክራለሁ ከሰዎች ጋር መተዋወቅን፣ ጓደኛ ማፍራትን እሞክራለሁ። እንደ አዲስ ከቢዝነስ ወድቄ እንደ አዲስ ወደ ቢዝነስ መግባትን እንደ አዲስ እሞክራለሁ። ከተንበረከኩበት እነሳለሁ። Personally የደረሰብን ነገር ካለ እኔ እያለን እናወራ እንጂ whole marriage የሚባለውን beautiful ነገር ለሁሉም ሰው ደምድመን መናገር ከባድ ነው። እሺ ሞሲ፣ ላንቺም አይጠቅምሽም፣ ላንቺም አይጠቅምሽም። እሺ፣ መጨረሻ ሀዘን አይደለም። የምትፈልጊውን ሀዘን ነው ካልሽ ሀዘን ነው የሚገጥምሽ፣ ደስታ ነው ካልሽ ደስታ ይገጥምሻል። የምትሰሪው ራስሽ ላይ የምትሰሪው የምትሰጪው ስም፣ imagination ሽ፣ በየቀኑ ጥረትሽ ይወስነዋል ወዴት እንደሚሄድ። ውብ የሆነውን ነገር አስቀያሚ የማድረግ መብቱም ችሎታውም አለ። በተፈጥሮ creative ነን እኛ የሰው ልጅ ፈጣሪዎች ነን። ፈጣሪ ማንነት አለ። የፈለግነው ነገር የመፍጠር መብት አለ። ያመንሽው ትዳር መጥፎ ገዳይ ነው፣ ሀዘን ነው ካልሽ መብትሽ ነው። የፈለግሽውን ነገር በአፍሽ በአይምሮሽ የፈጠርሽውን በአካል ታገኘዋለሽ። እዚህ ምድር ላይ የምናያቸው ነገሮች በሙሉ የአእምሯችን ውጤት ነው። ዋናው ፈጣሪው እኛው ነን። ውስጥ ያለው imagination አእምሯችን ውስጥ ያለው የማይታየው ዓለም ነው የሚፈጥረው። Inside in it's outside አንድ አይነት ነው። ውስጣችን ያለውን ነገር ነጸብራቅ ነው የውጫችን የምናየው ነገር። አይከብድም ወይ ትዳር? በደንብ ይከብዳል። Challenge አለ፣ በደንብ አለ። ግን የምትነሽበት ዓላማ፣ የምታስቢው አመለካከትሽ፣ በየቀኑ የምትስዪው ምስል ይወስነዋል እያንዳንዱ ጥረትሽን። ብዙ ሰው መጥፎ ሀዘን የገጠመው ሰው አለ በትዳር አለ። ያ ግን still የህይወት መጨረሻ አይደለም፣ experience ነው፣ ልምድ ነው። ይህ ነው። አንዳንድ ጊዜ መውደቅ ይመጣል፣ መላጥ ይመጣል፣ መድማት አለ። ህይወት life ህይወት ቀላል አይደለም። በዚህም አንበዛ፣ ግን ልምድ ነው። Take it like experience የኔ ፍቅር። የመጀመሪያ ትዳርሽ ለምሳሌ ሀዘን ከሰጠሽ ትዳር ሀዘን ይሰጣል ብለሽ አትደምድሚ። የመጀመሪያ ትዳሬ አልተሳካም አይደል? በቃ በጣም በ specific ሁኚ፣ የምትሰጪው ስም ይወስነዋል። እሺ፣ ለምሳሌ ፍርሃትና excitement መደነቅ አንድ አይነት ናቸው ይባላል። ትርጉማቸው ናቸው፣ ስሜቱ የሚገልጸው ስሜት። ሰው ለምሳሌ ስትፈሪ ትርበተበቻለሽ ወይ ትንፋሽ ይጠፋል ምናምን፣ ብዙ anxiety ትርጉም አለው አይደለም? የሚሰጥሽ sign ኦች አሉ። እሱን ነገር ለምሳሌ ፍርሃት አይደለም ተደንቄ excited ሆኜ ነው፣ አንድ ነገር ለማድረግ ናፍቄ ነው ብለሽ ስሙን ከቀየርሽው በአንድ ስሜቱ ይቀየራል። ገብቶሻል? አንድ አይነት sign እያለው ሁለት ነገሮች ስሙን ከቀየርሽውና ወደ positive ወደ መልካሙ ከወሰድሽው ባህሪውም ይቀየራል፣ ተፈጥሮውም nature ኡም ይቀየራል። ልክ እንደዛው ሞሳዬ አሁን የምታስቢው ነገር ስሙ በጣም ወሳኝነት አለው። ሙሉ ለሙሉ ያለሽ አመለካከት መጥፎ ከሆነ የምኞትሽ ይሆናል። ነገር ግን በባለፈው ነገር አልተሳካም። Experience ነው። የሰው ልጅ በ manual አልመጣሽ እዚች ምድር ላይ።
ትዳር ስትመሰርቺ manual የለሽም። በምን መልኩ ከ page 1 ወደ page 2፣ ከምዕራፍ 1 ወደ ምዕራፍ 2 የምትሄጂበት ምንም manual የለም። አንዳንዴ ትሳሳቻለሽ፣ አንዳንዴ አይሳካም፣ አንዳንዴ ሀዘን ይበዛዋል፣ አንዳንዴ አልቻልሽም፣ መጀመሪያ ተበላሸ። በዛ አትደምድሚ ህይወት። እሺ? ቆንጆ ልምድ አሳልፈሻል። ከመልካም ነገሩ ተማሪ፣ መልካም ነገር ብቻ ተቀበይ። ወደሚቀጥለው ህይወትሽ ሂጂ። የሚገርሙ ሰዎች አሉ ህይወትሽ ላይ። አንቺ ማፍቀር እስካላቆምሽ ድረስ፣ ከአንቺ መልካምነት እስካላለቀ፣ አንቺ give up እስካላደረግሽ፣ አንቺ ተስፋ እስካልቆረጥሽ ድረስ ፍቅር አለ ለእኔም፣ መልካም ሰው አለ፣ ብዙ ደስተኛ የሚያደርገኝ ሰው አለ፣ እኔ ደስታ የምሰጥ ሰው ነኝ፣ ህይወቴ በሙሉ በፍቅር የተሞላ ነው ብለሽ እያመንሽ፣ እያመንሽ ማለት ብቻ ሳይሆን እያመንሽ ህይወትሽን በመልካም ነገር የምትሄጂ ከሆነ ታገኛለሽ ሌላ ፍቅር። ገብቶሻል? ትዝ አላችሁ እንትኑ part የመጽሐፍ ቅዱሱ ግራችሁን ስትመቱ ቀኛችሁን ስጡት ነው የሚለው። ያ ማለት ክፉ ሲደርስባችሁ ወደኋላ አትሂዱ ነው። Don't resist ነው። ወደኋላ አትሂዱ። በአንድ ጊዜ ትልቅ shell አታበጁ። ለምሳሌ ኤሊን ስታያት ረጅም ዓመት ነው የምትኖረው ኤሊ። የኤሊ እድሜ ከ80 እስከ 120 ድረስ ነው። ከዛም ልታልፍ ትችላለች። ግን quality life የላት። ግብዳ ድንጋይ ያላት የሚበላት የለም። Dangerous animals የሚነኳት አይደለችም። ትልቅ ድንጋይ ተሸክማ ነው የምትሄደው። Protect አድርጋ ራሷን ጠብቃ ነው የምትኖረው። ግን quality የለውም። የፈለገችበት አትሄድም። የፈለገችውን experience ማድረግ አትችልም። እኛም የሆነ ነገር ከደረሰብን በኋላ እንዲህ ራሳችንን protect ስናደርግ ረጅም ዓመት ልትኖሪ ትችያለሽ፣ ግን experience የለሽ፣ ደህና ነገር የለሽ። ራስሽን በድንጋይ ከልለሽ ከኖርሽ እና መልሰሽ ራስሽን ለፍቅር ለህይወት ራስሽን ማታጋልጪ ከሆነ ፈሪ ሆነሽ ነው የምትኖሪው። እንደ ጠባሳ እላዩ ላይ አስቀያሚ ነገር ተደፍድፎብሽ ነው የምትኖሪው። Got what I mean? ራስሽን ለመከላከል የምታደርጊውን ጥረቶች ተጠንቀቂ። አንዳንዴ over caution አታደርጉ። You know what I mean? Over caution ማለት ከሚገባው በላይ ከዚህ በፊት ተከድተናል ተከድተናል፣ ግን በጣም አንጠንቀቅ። አሁንም ግራችንን እንስጥ፣ ቀኛችን ሲመቱ ግራ እንስጥ። It's okay። እሞክራለሁ መልሼ ማፍቀርን፣ እሞክራለሁ ከሰዎች ጋር መተዋወቅን፣ ጓደኛ ማፍራትን እሞክራለሁ። እንደ አዲስ ከቢዝነስ ወድቄ እንደ አዲስ ወደ ቢዝነስ መግባትን እንደ አዲስ እሞክራለሁ። ከተንበረከኩበት እነሳለሁ። Try me። እሱን ያ መንፈስ የለም፣ ሞክሩኝ፣ እንደ አዲስ እነሳለሁ እንጂ ፈርተን ወደኋላ አንበል፣ resist አናድርግ። ግራችን ስንመታ አንቆ እዛ ላይ የመጨረሻችን አናደርግ። ተስፋ አለ። እስትንፋሳችን እስክታልቅ ድረስ we can give፣ ምንም ነገር መስጠትን መቀበል እንችላለን። አንፍራ። እኔ መፍራት አልፈልግም። ይሄ ትዳር መጥፎ ህይወት አለው፣ ቢዝነስ መጥፎ ውድቀት አለው፣ እንትን እንትን አለው ብዬ መፍራት አልፈልግም። መሞከር እፈልጋለሁ፣ መግፋት መሞከር እፈልጋለሁ። የሆነ ጊዜ ላይ ተከሰተ የሆነ መጥፎ ነገር፣ በታሪክ ብዙ ጊዜ ያላሰብነው አይፈጠርም። የምንዘጋጀው ሁል ጊዜ emergency እሳት ይመጣል ከሆነ እሳት ይመጣል፣ እሞታለሁ፣ ይሄ በሽታ ይመጣብኛል ከሆነ ያ በሽታ ይመጣል፣ ትዳር ይፈርሳል፣ ያ ትዳር ይፈርሳል። የምናስበውን expect እናደርገው የምንጠብቀውን ያመንነውን ነው የሚሆነው። ፍላጎታችንን ሳይሆን ያመንነውን እውነት ብለን የተቀበልነው ነገር ነው የሚሆነው። እሺ ድንገት ተሳሳትኩኝ፣ ራሴን በስርዓቱ ጎል አላደረግኩትም፣ ያ ነገር ተከሰተ፣ ህይወት ይቀጥላል፣ ግን ይቀጥላል።